ህወሓት ማለት ረጅም ዓመት በስልጣን የቆየ፣ በወንጀል የረቀቀ፣ ኔትወርኩን ያደረጀ፣ ለማንም የማይራራ፣ የጦር ኃይሉን ሁሉ physically ም systematically ም የተቆጣጠረ ከባድ መሳይ የጁንታ ኃይል ነው። ታዲያ ይሄን ሱዳንም ሶማሊያም ኬንያና ጅቡቲም በጣም የሚፈሩትን ኃይል ጀግናው የመከላከያ ሰራዊት በእርሶ ትዕዛዝ ያለምንም ፍርሃት እንዴት ሊገጥመው ቻለ? በመከላከያ ዘንድ ሊኖር የሚችለውን ስጋት እንዴት አድርገው ሊቀርፉለት ቻሉ? ምን ብለው ቢነግሯቸው ነው? እንደው እስኪ ይሄንን ከቻሉ ቢያብራሩልን።
በአንድ ምሳሌ ለማስደገፍ የአንድ የጃፓን ጀነራል ጦርነት ይገጥማቸዋል እና ጦርነት ሲገጥማቸው በእሳቸው ወገንና በጠላት ወገን ያለው ኃይል 10 እጥፍ የሰው ልዩነት አለው እና ጀነራሉ በዚህ ልዩነት ገብተው ማሸነፍ እንደማይችሉ ስለሰጉ ስለፈሩ ሀሳብ አመንጭተው ወታደሮቻቸውን ያስቀምጡና አንድ አፍታ ደቂቃ ስጡኝ ልጸልይ፣ ጸልዬ ስወጣ ይህንን ሳንቲም ወደ ሰማይ ወረውረውና ሰው ሆኖ የወጣ እንደሆነ እድለኛ ናት፣ እንገጥማለን፣ እናሸንፋለን። ነገር ግን ጎፈር ከሆነ እድለኛ አይደለችም፣ አንገጥምም ብለው ሀሳብ ያቀርባሉ። አንድ ደቂቃ ዞር ካሉ በኋላ ተመልሰው ሳንቲሟን ሲያዞሯት ሰው ትሆናለች። ወታደር በፌሽታ በደስታ እድል ከኛ ጋር ናት ብሎ ይገጥማል፣ ያሸንፋል። አሸንፎ ሲመለስ አንድ ወታደር ጥያቄ ያቀርብላቸዋል። ያኔ ሲያሽከረክሩ ጎፈር ሆኖ ቢሆንና እድል ከኛ ጋር ባይሆን ኖሮ ዛሬ ምን እንሆን ነበር ብሎ ጥያቄ ሲያነሳላቸው ጀነራሉም ሳንቲሙን አሳዩት። ሳንቲሙ በፊትም በኋላም ሰው ነበር። ዋናው ጉዳይ የኛ ውሳኔ ነው። መከራ የለም፣ ችግር የለም፣ ከኛ የሚበልጥ ኃይል የለም፣ ድህነት የለም፣ inflation የለም ማለት አይደለም። እንወስን፣ እናሸንፋለን ብለን ከወሰን መሻገር እንችላለን።